ገባ። ዕለተ ሰንበት ነው፣ ጠዋት ነው። እኔ ጋ ያው ካልተነፈስን ሆዳችን ስለሚቆርጠን የነ ግሪሳ ተራና የነ እየዬ ተራን የፌስቡክ ላይ ለቅሶ ሰምተን ወጥተን ካላስታወክነው ውስጣችን ስለሚያመን እናስታውክባቸው እንዳስታወኩብን ለማለት ነው። ያ ምን እናድርግ? ይሄ public media ጦርነት ነውና እንደ ጦር ሜዳ እንቆጥረዋለን ማለት ነው። ሰው ጦር ሜዳ ስላደረገው። ሰገጤ ደህና ነኝ፣ ደህና ነኝ። ለማንኛውም ወይዘሮ ስነ ሚካኤል፣ አቤት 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 ስም፣ አቤት ስም ትይዙታላችሁ እኮ ስም ስም። እናንተ መልአክ ሰይጣን የመላክን ስም ይይዛል ይባል የለ? የሰይጣን ስም ያምራል ይባል የለ? እና አለው እንዴ? አለው አለው። አንድ ነገር አየሁትና ሊዘጋብኝ ነው እንዴ አልኩኝ። ስለ አንበጣ እንታገል፣ ታንክ ይዘን እንሂድ እንዴ አንበጣ ጋር። ወደዛው ልመጣ ነው። ስለ አንበጣ አንበጣዋን topic አረጋቸዋት እንጂ፣ ፖለቲካ አረጋቸዋት እንጂ ለአንበጣው እኮ በየቤታችን መጸለይ ነው እንጂ ታንክ አያጠፋቸውም፣ መርፌ አያገባቸውም። ወደዛው ሊሄድ እኮ ነው። ወደዛው ወደ ገደለው ሊሄድ ነው። አቢቹ እንጀራ ጋገረ። አቢቹ የሕፃን መኪና ነዳ። አቢቹ ፎቶ ተነሳ። እንዴት እንደዚህ አይነት መሪ ኢትዮጵያ ይኖራታል ሲሉ ሰማን። እነ ኡኡተራ፣ እነ ኡኡተራ ማለት ነው። እነ ግሪሳ ተራ ደግሞ ሕፃን ነው ተጫውቶ አልጠገበም አሉ። ሰማናቸው። ይህንን ሁለቱንም እንተንትንና እንበትንና ለእናንተ እናጉርሳችሁ ምን እንደሆነ። እንዴት መኪና ነዳ፣ ይሄ ኢትዮጵያን ያዋረደ መሪ ነው ላላችሁ እውነት ነው። ተንበርክካችሁ መሪ ምግብ ሲበላ ሻማ ስትይዙ የነበረባት አገር የሕፃን መኪና የሚነዳ መሪ ስታዩ እንዴት ኢትዮጵያ አትዋረድባችሁም? መሪዎች መንገድ ሲያልፉ አንተ መሬት የምትስምባት አገር ውስጥ አድገ እንዴት መሪ እንጀራ ሲጋግር ስታይ አንተ እንዴት ኢትዮጵያ አትዋረድም? እንዴት መሪዎች ከአጃቢዎቹ ጋር ጎዳና ላይ ሲሮጥ አይተ የመሪህ እንኳን ጎዳና ሊሄድ በመኪና ሲያልፍ አይናችሁን ጨፍኑ፣ ወደ አስፋልት አትዙሩ ተብለ ያደግክበት አገር እንዴት መሪ ከህዝብ ውስጥ ሩጫ ይኖራል? እንዴት ኢትዮጵያ አትዋረድም? እውነታችሁን ነው። ምክንያቱም መሪዎቻችሁ እየሰገዳችሁ ከህዝብ ርቆ ህዝብ ሳያቸው የሚሞቱ መሪዎች ያደገችበት ሀገር ኢትዮጵያ እንዴት አትዋረድም እንዴ? ህዝብ ውስጥ የተቀላቀለ መሪ እንዴት ማየት እንፈልጋለን? ዝቅ ያለና የቆሸሸ ያረጀ እናቶች ውስጥ መቆምና ከነሱ ጋር ፎቶ መነሳት እንዴት ኢትዮጵያ አትዋረድም? ምክንያቱም እናንተ ያደጋችሁት መሪዎቻችን እንጀራ ሲበሉ ተንበርክከን ሻማ መያዝ እንጂ የለመድነው መሪዎቻችን ክሽና ገብቶ እንጀራ መጋገር ማሳየት ኢትዮጵያ የተዋረደች አገር ስለሆነች። ትሰማኛለህ? ምድረ ኡኡታም አዳምጠኝ በደንብ፣ ጆሮውን ጎርግርና ልንገርህ። ምክንያቱም ያደግክበት mentality ነው። ሰውየው ከዛ ego ነው እያወጣለ። መሪ ምሳሌ ነው የሚሆነው። ሁሉ ራሱ አይሰራም። ዝቅ ነው ያለው። ከማማ ነው መሪዎቹን እያወረደ ያለው። ከተኮፈሱበት ዙፋን ነው እያወረደ ያለው። ህዝብ አገልጋይ መሆን እንዳለበት ነው አብቹ እያስተማረ ያለ። አሜሪካና አውሮፓ ያሉ ይሄንን ቢያደርጉ ኖሮ profile ታረግ ነበረ። ኦባማ፣ እነ ትራምፕ፣ እነ ፑቲን፣ እነ ሌሎቹ የእንግሊዝ መሪዎች ይሄን ቢያደርጉ ኖሮ Profile ን ትቀይርና መሪ ማለት ይሄ ነው ትላለህ። ያንተ መሪ ግን እንደዚህ አታውቀውማ። ምክንያቱም መሪዎቻችን ህዝብ ሳያያቸው፣ መሪዎቻችን ህዝብ ሳይቀላቀሉ በዙፋን ላይ ቆሞ በዙፋን ላይ ሞቶ ነው የሚቀበሩት። የለቅሶ ቀን እንኳን በሩቅ ነው የምናለቅስላቸው። አብቹ ይሄንን ነው የቀየረው። ይሄን ነው ዝቅ ብሎ የቆሸሸ እናቶች አቅፎ መሳም ያሳየው እንጂ ከ100 ሜትር ላይ መሬት ሳምልኝ ያለ መሪ አይደለም። ገና ከኃይሌ ገብረስላሴ ጋር ታላቁ ሩጫ ህዝብ ውስጥ ተቀላቅሎ ለመሮጥ training እያረገ ነው። ምን ታረገዋለህ? ተሰጥኦ ነው፣ መታደል ነው። የኢትዮጵያ ለመሪዎች ያለንን አመለካከት የተሳሳተ ሰው መሆናቸውን ትተን ሞሎኮት መሆናቸውን፣ እንዴት ለኃይለ ሥላሴ የሚሰግድ ማህበረሰብ፣ እንዴት ለምኒልክ እምዬ ብሎ የሚሰግድ፣ ምኒልክ ሲበላ አንተ ተንበርክከ የምሰግድለት፣ ኃይለ ሥላሴ ሲበላ አንተ ተንበርክከ ጌታዬ ብለህ የምዘምርለት ንጉሥ ያለባትን መሪ እየወደድክ እንዴት የሕፃን ብስክሌት ይነዳል ኢትዮጵያ ተዋረደች ስትለኝ፣ እንደው አንድ ለኦሮሞ ነው ንቀት ያላችሁ፣ ሁለተኛ ምቀኝነታችሁ ነው ቂጣችሁን ያሳከከችሁ ስለበለጣችሁ ህዝብ ውስጥ ልብ ስለገባ ለማለት በጣም እደፍራለሁ። ስሙኝ፣ በደንብ ስሙኝ፣ ስሙኝ፣ ጆሮአችሁን ጎርጉሩና እነ በቀቀን ተራ ስሙ፣ እነ እየየ ተራ ስሙኝ፣ እነ ግሪሳ ተራ ሄድላችኋለሁ። እነሱም ሕፃን ነው ተጫውቶ አልጨረሰም ብለዋል። ለእነሱም መልሳለኝ። ቆንጆ የአብይ ካድሬ ነኝ። የፌስቡክ እነ ግሪሳንም እነ እየየ ተራንም በሚመጥናችሁ መጠን እኔ ነኝ እንጂ መልስ የምሰጣችሁ። አብቹ ዝቅ ብሎ ለእናንተ ወሬ ጊዜ የለውም። ሰውየው ስራ በስራ ነው። አንበጣ ከዚህ በፊት እኮ ሀራ ሀራ የሚባል ሰውዬ አንበጣ መቀሌ ነው ተፈልፍሎ ወደ ኢትዮጵያ የተለቀቀው ሲባል አዎ ብለህ ያጨበጨብክ ሰውዬ ዛሬ አንበጣ ኢትዮጵያን አጠፋ፣ አብይ ዝም ብሎ የሕፃን ብስክሌት ይነዳል የምትል ዱኩማን ስማኝ፣ በደንብ ልንገርህ፣ በደንብ ስማኝ፣ ስማኝ በደንብ ወንድሜ። የጠቅላይ ሚኒስቴሩ talent ካንተ ቢራ ስትጠጣና ቁርጥ እየነፋ ቦርጭህን ቀርብተ ስታድግ አብይ አህመድ የእናቱንና የራሱን ራዕይ ይዞ እየተማረና ራሱን እያሳደገ እንደ ሕፃን ሳይቦርቅ እንደ ሕፃን ሌላ ነገር ሳያምር በልጅነቱ ትልቅ ሰው ሆኖ ትልቅ ሆኖ አገር መምራት ሲጀምር ሕፃናቶችን ለማሳደግ ነው አብሮ የሚጫወተው። ትሰማኛለህ? ምድረ ከርሳምና ቦርጫም ሆዳም ስማኝ። አንተ በቢራና በቁርጥ ስጋ ሆድህን ስትሞላ በልጅነትህ ልጅ የሚጫወተውን እየተጫወትክ ሰፈር ውስጥ እየተደባደብክ ስታድግ እሱ ትልቅ ሰው ሆኖ ነበር ያደገው። እነዚህን ነገሮች አላያቸውም። እነዚህ አሁን ሕፃናቶች የሚጫወቱትን እሱ አላየም። እሱ ትልቅ ነበረ በሕፃንነቱ። ምክንያቱም ራእዩ ጠቅላይ ሚኒስቴር ሆኖ ኢትዮጵያን ማገልገል ዓላማ ስለነበረው ሕፃናቶች የሚጫወቱትን ጨዋታ አላየም። አሁን የኢትዮጵያ ጠቅላይ ሚኒስቴር ሲሆን ሕፃናቶች ለማሳደግ ከሕፃን ጋር እየተጫወተ ነው ኢትዮጵያን የሚመራው። ምክንያቱም እድሜው ለመጀመሪያ በኢትዮጵያ ታሪክ በዚህ እድሜ የኢትዮጵያ ጠቅላይ ሚኒስቴር የሆነ ብቸኛው መሪ ስለሆነ። ትሰሙኛላችሁ? ምድረ በቃቃን ስሙኝ፣ እናንተ የፌስቡክ ጨዋታሞች ስሙኝ፣ በደንብ በደንብ እንድትሰሙኝ እፈልጋለሁ። ሰንበት ነው በጠዋት የተነሳሁት። ያቀረሻችሁትን ቅርሻት መልሳችሁ እንድትልሱ ስለምፈልግ ማለት ነው። ወንድሜ፣ በኢትዮጵያ ደረጃ ቅን ሆነ አገርህን የምትወድ ከሆነ እንደ ጠቅላይ ሚኒስቴር አብይ አህመድ ሰው አናገኝም። ምክንያቱም የኢትዮጵያ ውስጥ ያሉትን የመሪዎችን ለመሪዎች ያለንን ግንዛቤ ከዙፋን ላይ አውርዶ ህዝብ ውስጥ የተቀላቀለ መሪ የመፍጠር ስራ ነው ልጁ psychologically እየሰራ ያለው። ልጁ ይሄንን ነው እየሰራ ያለው። ኦንላይን ያለሁት ገብቶ ያዳምጡኝ ባኮት።
ከዚህ በፊት የመሪዎቻችን ያለን መለስ ዜናዊን እኮ አንተ የራስህ ካቢኔ የሆነ ኤርሚያስ ለገሰ ሆዳሙ ከርሳሙ ቀርበታው ስማኝ፣ የልጄን ፎቶ ነበረኝ ልጄ የተነሳበት። እውነትህን ነው ወንድሜ። አንተ መሪዎች ከኋላ ሲሮጡ ሳይሆን መለስ ዜናዊን የምታውቀው ህዝብ እንኳን ከኤርፖርት ወደ ቤተ መንግስት ሲገባ ወደሚሄድበት አስፋልት እንዳታዩ አይናችሁን ጨፍኑ የሚባልበት የነበረ መሪ አገልጋይ የነበርክ ሰውዬ እንዲህ አይነት መሪ ስታይ እንዴት አትበሳጭም? ስብሰባ ስትገባ መለስን በሙሉ አይን ሳታየው አገልግለ የጠፋ ቀርበታ እንዴት አብይ አህመድ ህዝብ ውስጥ ተቀላቅሎ መኪና ሲነዳ ራሱን ተማምኖ፣ ሌሎቹ እኮ እንዴት እንኳን መኪና ሊነዱ በብረት ታጅቦ እኮ ነው፣ በብረት ለበስ መኪና ነው እኮ ታጅቦ መኪናቸው መንገድ የሚያልፈው። ይህ መሪዎችን አጃቢዎቹ ከኋላ ይሮጣሉ። ወታደሮች ናቸው እኮ፣ እንዳንተ አይነት ከርሳ መሰሉ እንዴ? Military ናቸው። ስፖርት ነው የሚሰሩት። ከመሪዎቻቸው ጀርባ የሚሮጡት እኮ አካላዊ ጥንካሬ ነው። መሪዎቻቸው ዝቅ ብሎ ሕፃናቶች የመሪዎቻቸውን ፍቅር ለማሳየት ሕፃን እንጀራ ሲጋግር ሁሉ ነገር ሲያደርግ እኮ ዝቅ ነው ብሎ ያስተማረው የኢትዮጵያን ሕዝብ እንደ መሪ ተኮፍሶ እኔ የቆምኩበት መንገድ፣ እኔ ያለሁበት መንደር፣ እኔ የሚሄድበት አካባቢ በታንክና በመርፌ አጅባችሁ ሰው ወደ እኔ ዞሮ እኔን አያየኝ አላለም እኮ፣ አላለም እኮ። ይሄንን ልታከብርና ልታደንቅ ሲገባ ዙፋን ላይ የነበሩ መሪዎች ሳናያቸው ህዝብ ሳይቀርባቸው ከዙፋናቸው ላይ የሞቱ መሪዎች ያለባት አገር እንጀራ ጋገረ፣ ፎቶ ተነሳ፣ የሕፃን መኪና ነዳ፣ እንትን አደረገ። እንዲህ ብለህ የምትንደቀደቅ የብስጭትና የመናደድ በ mentality ስለበለጠ psychologically ነው ልጁ የሚተውነው፣ ድራማ ይሰራል። ነገርኳችሁ እኮ አቢቹ ኢትዮጵያም ጭቃ ውስጥ የተያዘች መኪና ናት። አራት ጎማዋ የተያዘ። ይሄንን ህዝብ ወደፊት ሄደ ሲባል ወደ ኋላ እየመለሰ ወደ ጎን ወደ ግራ እያረገ መንጭቆ ለማውጣት ነው። አንተ ሄደ ስትል ይመጣል፣ መጣ ስትል ይሄዳል፣ ሄደ ስትል ይመጣል። እንዲህ አይነት ሰው ነው አብቹ። ምክንያቱም አገሪቷ በጭቃ የተያዘች አገር ናት። ጥቁር መረሬ የያዛት ጭቃ የያዛት አገር ናት። ለዚህ ነው አንዴ ኦሮሞ ሲሰርበው፣ አንዴ አማራው ሲሰርበው፣ አንዴ ትግሬው ሲሰርበው፣ አንዴ የሆነ ነገር ሲሰርበው፣ ዘረኞቹን ነው ያልኩት፣ ብሔሮቹን አይደለም። አይመቻችሁም። አየህ፣ እናንተ ወደ ቀኝ ስትሄዱ እሱ መሪውን ወደ ግራ ነው የሚጠመዝዘው። ወደ ግራ ከሄዳችሁ ወደ ቀኝ። ምክንያቱም በጭቃ ተይዛችኋላ። እያዋዛ እያስመሰለ እንዲህ እያደረገ እያታለለ ይዞ መንጭቆ ካላወጣ ገፍቶ በአንድ ጊዜ ገደል ይዟት አይገባም አገሪቷን። ገደል ይዞ መንጭቆ አውጥቶ ገደል አይገባም። ምክንያቱም ከፊት ለፊቷ የተያዘችው አገሪቷ ጭቃ መኪና የያዛት አገር ናት። እንዲህ አይነት መሪ በሕይወቴ ሳይሆን በዘመኔ በዓለም ላይ አይቼ አላቅም። እንኳን በኢትዮጵያ ብልጥ ኢትዮጵያ የተቀረቀረችባትን ቅርቃር በጉልበት ሳይሆን በጥበብ እንዴት አድርጎ ከችግሯ ማውጣት እንደሚቻል በደንብ የተረዳ ሰው ነው። አልተማረም፣ ትምህርት የለውም፣ ምንም መሃይም ነው። በተገዛ ዲግሪ ነው አገር የመራው። እንደዚህ በተገዛ ዲግሪ አገር በእንደዚህ አይነት መልክ መምራት ከተቻለ የተማራችሁ ሰዎች ከሰራችሁ። I know እኔ ራሴ መማር መክሰር ነው በኢትዮጵያ እያልኩ ነበር። እኔ ያልተማርኩት እናንተ መስታወሻ ይዛችሁ እያነበባችሁ ከምታወሩና ከምትናገሩ በተፈጥሮ እግዚአብሔር የሰጠኝ ማንነቴ የኢትዮጵያን ምሁራኖች 0% ነው የምሰጣቸው። የሚያስቡትን ሳስበው እነ ብርሃነ መስቀል ሰኝን ሳስባቸው፣ እነ ጸጋዬ አራርሳን ሳስባቸው፣ ስንቱን ልጥራ መዓቶቹ ሳስባቸው ጌታ ሆይ ያለመማር መሃይም ስላረከኝ ተመስገን ብዬ ለመሃይምነቴ እግዚአብሔርን የማመሰግናት አገር ናት እኮ ኢትዮጵያ፣ አገር ናት ኢትዮጵያ። አሁን እንደው የዛ የእንጦጦ ፓርክ እናንተ የምታታልቱትን አዲስ አበቤ ጠቅልሎ ደጋፊ ስለወሰደባችሁ አቃቅር ለማውጣት የሄዳችሁበት ርቀት እንጂ እውነት እናንተ አዲስ አበባ ሕዝብ ብትሆኑ ለአዲስ አበባ በዘመናት ያላገኘውን ሰው ቢያኮርፍ ሄዶ የሚያርፍበትን ቦታ የሰጣቸው በዚህ ብቻ አዲስ አበባ 10 ዓመት ግዛን አብቹ ሌላ ባሰራልን አይሉትም? እውነት በቅንነት ከሆነ ሀብታሙ አያሌ ሌባው መቆሚያና መስቀል ሸጦ፣ ጽላት ሸጦ፣ መጽሐፍ ቅዱስ ወርውሮ የፖለቲካ ህገ መንግስት ያነሳው ሌባ ኬንያ ላይ ያለችዋን አሮጊት ከአብይ ጋር ፎቶ ለጥፎ የዚች ሀገር እጣ ፋንታ አንዱ አልቃሽ አንዱ ተጫዋች ብሎ ለጠፈ። ፎቶው የኢትዮጵያ ቢሆን ኖሮ ሴትዮዋ የኬንያ ፎቶ ነው፣ ላሳያችሁ። የኬንያ አገር ፎቶ ነው። እንዴ ኧረ ተው፣ ለእናንተ እኔ በቃለሁ። አብቹን ምን ያስፈልጋል? ለዲያስፖራ ግሪሳና እንትን ወንድሜ፣ እንዲህ አይነት አካል ብቃት ያለው ጠቅላይ ሚኒስቴር ኢትዮጵያ አግኝታ ታውቃለች? እንዴት ወታደሮችን push up እንደሚያሰራ አይታችኋል አይደለም? ከወታደሮቹ በላይ እኮ የእሱ አካል ብቃት ይበልጣል። ሌላ መሪዎች ነበሩን እንዴ እንደዚህ? መለስ ዜናዊ እኮ ተራራ ወጥቶ አያውቅም። በጽፈት ነው እንጂ ተራራ የወጣው። አንድ push up ቢወርድ በሁለተኛው መሬት ላይ faint ነው የሚነቅለው። ኃይለማርያምን ተውት፣ እሱ የእግዚአብሔር በግ ውስጥ አንዱ ነው። ከዛ በፊት የነበረ መንግስቱ ኃይለማርያም ሊሆን ይችላል አካል ብቃት ጠንካራ ብዬ የማስበው፣ እሱም አብቹ ነው። እነ እርግጤ ተራ አይደለም። ኃይለ ስላሴና አጼ ምኒልክ መንገድ ላይ ሲያልፉ ህዝብ መሬት እየሳመ አይደለ እንዴ የመሩን? እንዲህ አይነት መሪ አክብረህ የህፃን መኪና እየነዳ ለህፃናቶች እንደ መሪ፣ ይህንን እኮ ዓለም ላይ ያሉ መሪዎች የሚያደርጉት ስራ ነው። በጎ ስራ መቅሰም ደግሞ ነውር አይደለም። ነውር ስራን መቅሰም ነው እንጂ ነውር የሚሆነው። እነ ኦባማ ትላልቅ የሀገር መሪዎች እኮ ከህፃናቶች ጋር ብይ ይጫወታሉ፣ ቁጭ ብለው አሻንጉሊት ይጫወታሉ እኮ፣ ብይ ይጫወታሉ። መሪ ለልጆቻቸው ምሳሌ ነው መሆን የሚችሉት። አብይ አህመድ የራሱን ትውልድ ነው የሚያሳድገው። የመለስ ትውልድ expire date የሆነ ቫይረሳም ትውልድ ነው፣ የዘረኝነት ትውልድ የበከለው። አንድ ትውልድ አጥተናል። አብይ አህመድ ደግሞ የፍቅር ትውልድ ነው። ልጅ እናቱ ኩሽና ገብቶ እንጀራ መጋገር እንድታይ የሚያረግ ምሁር መሪ ነው ኢትዮጵያ የሰጠን። ትሰሙኛላችሁ? ምድረ በቀቀናም ስትቃወሙ እንኳን ሰው ምን ይላል አትሉ። ሐሳብ ስጨርሱ፣ ፖለቲካ ሲያልቅባችሁ፣ በዚህ ነው የኢትዮጵያ ሕዝብ እኮ more ለአብይ add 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 ነው። ምክንያቱም በሐሳብ ሳይሆን ሰውየውን እየተቃወማችሁት ያላችሁት ምቀኝነትና ጥላቻ ውስጣችሁን እንዳሳከካችሁ በደንብ የኢትዮጵያ ሕዝብ እየገባው መጣ። በደንብ የእናንተ ለሱ የምታሳዩት የውሸት ጥላቻ ንጹህ መሪ ይኑረኝ፣ አገሬ ሰላም ትሁን የሚለው መሬት ላይ ኢትዮጵያ ውስጥ የሚኖረው በደንብ ነው እየተደመረ ያለው። ኪችና ገብቶ እንጀራ መጋገር ነውር ነው? ነውር ነው? ኦባማ ከሚሻል ኦባማ ጋር ወጥ ይሰራል ክችና ገብቶ። አብይ አህመድ መልካም ነገር ከውጭ ሀገር መሪዎች ቀስሞ አገር ውስጥ ቢሰራበት ልታበረታታው ይገባል እንጂ አገሬ ተዋረደች ትላለህ እንዴ? እንጀራ ሲበሉ መሪዎቻችን ተንበርክከን እኛ እያለቀስን እነሱ እንዲበሉ የኖርንባት አገር እንዴት አያስቅም እንዴ? እነሱ እየበሉ እኮ እኛ ተንበርክከን እናለቅስ ነበረ መሪዎቻችን። እነሱ መንገድ ሲያልፉ እኮ እኛ ተንበርክከን እንሰግድ ነበረ እኮ መሪዎቻችን። ያንን እኮ ነው ከሰው mentality አስቀርቶ መሪ አገልጋይ እንጂ ተገልጋይ አይደለም ብሎ እያስተማረ ያለው። አንተ ቀርበታ፣ አንተ ቢራ ስትጠጣ እሱ በልጅነቱ ትልቅ ሰው ነበር። አገር ለመምራት ራሱን እያዘጋጀ ነበር። በአካላዊ መንፈሳዊ አካዳሚ። አሁን አገር መምራት ሲጀምር የልጅነት ሁሉ ያምረዋል። መብቱ ነው። ልጅ መሆን አይችልም። 43 ዓመቱ እኮ ነው። የኢትዮጵያ ጠቅላይ ሚኒስቴር 43 ዓመት ውስጥ 40 22 42 ዓመት ላይ የኢትዮጵያ ጠቅላይ ሚኒስቴር የሆነ መሪ አይታችሁ ታውቃላችሁ? ታውቃላችሁ ወይ? የበሰበሱና ዳይፐር በቂጣቸው ላይ የተደረገላቸው አይደለ እንዴ ኢትዮጵያን ሲመሩ የነበሩ ከዚህ በፊት የነበሩ መንግስቱ ኃይለማርያም ካልሆነ በስተቀር? እስኪ ንገሩኝ። ይሄ የቅናት መንፈሳችሁ አቃጥሎ ይደፋችኋል ነው የምላችሁ። ሰውየው ኢትዮጵያ መረሬ ጭቃ ውስጥ የተያዘች አገር እንደሆነች ስለገባው አንዴ ወደፊት፣ አንዴ ወደ ኋላ፣ አንዴ ወደ ጎን፣ አንዴ ወደ ግራ እያደረገ ዘረኞችን እያዋዛ፣ እያስለቀሰ፣ እያጫወተ ቀስ ብሎ እችን አገር ወደ ሜዳ ካላወጣት እናንተ በምታስቡት አንድ ወደፊት መሪውን ለምን ነዳጅ አይሰጠውም ካላችሁ ጎማዋም ይፈነዳል፣ መኪናዋም መሪዋም ይቀነጠሳል። የበለጠ ማጥ ውስጥ ከቶ የማትወጣ መኪና አድርጎ እንዲሄድ ነው እናንተ የምትፈልጉት። እሱ ግን ገብቶታል አገሪቷ የተቀረቀረችበትን ጭቃ። ሰማችሁ? አብይ አህመድ እኮ ያችን ነገር ሲነዳ ለህፃናቶች እያሳያቸው ነው፣ መሪዎቻቸው ነው። ይሄ የኔ መሪ የተቀመጠባት መኪና ብሎ እኮ ራዕይ እንዲኖራቸው ነው ለህፃናቶች ያንን የሚያደርገው። ሂላማ ሲያስተማምር፣ የሀገር ፍቅር እንጀራ ሲጋገር የእናቶችን ስቃይ ለማየት እኮ ነው። የእናቶችን ጥበብ ለማየት እኮ ነው። ለማሳየትም ነው። እንጀራ መጋገር ነውር አይደለም። አማራ ክልል እኮ ምንድን ነው አገው እኮ እንጀራ ይጋግራሉ። አገው ነው ምንድን ነው? አንድ ብሔር ንገሩኝ፣ አንድ ብሔር ንገሩኝ። ወንዶቻቸው እንጀራ የሚጋግሩ ምስቶቻቸው እርሻ የሚያርሱ ጻፉልኝ በእናታችሁ። ሂዱና ከዛ ልምድ ተማሩ። ምድረ ዱኩማን። ሁላችንም ዲያስፖራ የምንኖረው kitchen ገብተን ወጥ እየሰራን እንጀራ እየጋገርን ለራሳችን እያበሰልን አይደለ እንዴ ባደገ ሀገር ውስጥ የምንኖረው? አማራ ክልል ንገሩኝ እንጀራ የሚጋግሩ። እያንዳንዱ ወንድ ኢትዮጵያ kitchen እየገባ ወጥ መስራት አለበት በአብቹ ዘመን። ምክንያቱም ሴቶች ብቻ አይደለም በሰማይ የተሰጣት kitchen ገብታ አንተን እንጀራ እያጋገረች የምታበላ። እሷ ስትወለድ አገው፣ አገው፣ thank you፣ ወራምባ ነው ወራምባ፣ አዎ አውራምባ፣ አውራምባ ትክክል። የነ አውራምባ ህዝብ እኮ ወንዶቻቸው ምጣድ እየጋገሩ ጥጥ እየፈተሉ ሴቶቻቸው ሜዳ ላይ ግብርና እየመሩ የሚኖሩባት ህዝቦች አሉን እኮ ኩሩ ህዝቦች። ከነሱ ልምድ ማዳበር ነው የነበረብን። አብቹ እንጀራ ሲጋግር እኮ ሴትም ወንድም በሱ ዘመን እኩል ነው ነው። ይህንን ነው ያስተማረ ካወቅ ይህንን እውቀት ነው ያስቀሰመ። እንጀራ መጋገር ለሴት ከሰማይ የተሰጠ ሞያ አይደለም፣ ተምራ ነው። አንተም ተምረ እንጀራ ጋግረ። እዚህ ልንገራችሁ፣ ሀበሻዎች Spanish ነው እንጀራ እየጋገረ የሚሸጥልን። እዚህ ኢትዮጵያ አሜሪካ ውስጥ እንጀራ የሚያከፋፍሉ ቤት ስፓኒሾች ናቸው እንጀራ የሚጋግሩት። የእኛ ወንዶች ኩሩ ጅንኑ እንዴት እንጀራ እንጋግራለን? ምክንያቱም የዘቀጠ አይምሮ ስላለን እንጀራ መጋገር ለሴት ብቻ የተሰጠ ማንነት ስለሚመስለን የዘቀጠ ጭንቅላት ነው። መሪዎቻችን ህዝብ ውስጥ ተቀላቅሎ ወርዶ ማየት መሪዎቻችን የለመደ mentality እነሱ ሲበሉ እኛ ቆመን ሻማ እያዝን ማልቀስ ነው የለመድነው። ስለዚህ እንዴት አብይ አህመድ ህዝብ ውስጥ ገና ታላቁ ሩጫ ከኃይሌ ገብረስላሴ ጋር ለመሮጥ እየተዘጋጀ ነው። ያኔም ትዋረዳላችሁ። ያኔም ኢትዮጵያ ትዋረዳለች። ኢትዮጵያ በውሸት የተከመረችው የውሸት መሪነትን አፍርሳ የህዝብ መሪ ትደረጃለች። ይሄ የቆሸሸ ታሪካችንን እያጸዳን፣ ቆንጆ ታሪክ እየወሰድን፣ አዲስ ታሪክ እያዳበርን የምንሄድ አገር እንጂ የምንገነባው የቆሸሸ ታሪክ እንደ ዙፋን እየተሸከምን በዛ በአረጁ mentality መሪዎች እየሰገድንላቸው ነገን መሪ እየተሰገደላት የሚኖርባት ኢትዮጵያ አይደለችም። መሪ ህዝብ ውስጥ መኖር አለበት። መሪ ከህዝብ ጋር መኖር አለበት። መሪ ዝቅ ነው ማለት ያለበት። ራሱን አኮፍሶ ፕሮቶኮል ተሰርቶ ሱፍ ተተርኮ ከረባት ተደርጎ አጃቢዎች በርቀት አድርጎ ህዝብ በመስታወት ውስጥ የሚያየው መሪ አይደለም አብይ አህመድ። ዝቅ ብሎ መንገድ ላይ ቆሻሻ እያጸዳ ከአንተ ጋር ገነቴ የምትባለዋ ጅማ አይታችኋል። የዛሬ 10 ዓመት አጋሮን ሲያለማ ገነቴ የምትባለዋ ሰውነቷ የቆሸሸ ሰው አጠገቧ መቆም የሚጠላ አብቹ ግን አቅሞ ይስማት ነበረ ነው ያሉት ጓደኞቹ። እኛ ድሃ ነች፣ ከድህነቷም ሰውነቷ የቆሳሰለ ነው። በእጅ መንካት የምንጠየፋትን አብቹ እቅፍ አድርጎ ይሰማት ነበር አሉ የዛሬ 10 ዓመት። ይሄ ማንነቱ አንተ በጭቃና ድንጋይ ስትወረውር ስታድግ ከልጅነቱ በእንደዚህ አይነት ስነ ልቦና ነበር ያደገው። ሕፃናቶች ሲጣሉ ሲያስታርቅ፣ ሰው ሲራብ ከራሱ አንስቶ የሚያጎርስ መሪ ለመሆን ሲዘጋጅ በእንደዚህ አይነት ስነ ልቦና ነው ራሱን ለዚህ ያበቃው። ደህና ናችሁ? እንደምን ናችሁ? ትሰሙኛላችሁ? እነ ኡኡተራ፣ ለነ ኡኡተራ እዚህ ጋር topic ኡን አቆምና ወደነ ግሪሳ ተራ ልሻገር። ግሪሳ ተራ ሀገራችን ሕፃን ነው እየመራ ያለው አሉ። አዎ ሕፃን ነው እየመራ ያለው። ዳፐር ቂጡ ላይ የምናደርግለት መሪ አንፈልግም። ቅዘኑን መቆጣጠርና ሽንቱን መያዝ ያቃተው መሪ አንፈልግም። ወጣት ሕፃን አገራችን እንድንመራ ነው የምንፈልገው። 40 ዓመት 50 ዓመት የአንድ ፖለቲካ ፓርቲና አንድ ባንዲራ ይዞ በጫካና በሰው ሀገር የሚንከራተት መሪ ጡረታ እንጂ የሚያስፈልገው ጠቅላይ ሚኒስቴር እንዲሆንና እኛ ላይ ዳፐር እየቀየርንለት እንዲመራን አንፈልግም። ወታደር ሲሆን ወታደር፣ ሕፃን ሲሆን ሕፃን፣ ሴት ሲሆን ሴት፣ ሩጫ ሲሮጥ ሮጦ፣ ወታደሮች ከበው ሲመጡ push-up አሰርቷቸው አጫውቷቸው የሚሸኝ መሪ እንጂ የምንፈልገው ዳፐር እየቀየርን የሚመራን የግሪሳ መሪ አንፈልግም፣ አንፈልግም። ያ ዘመኑ ያለፈበት ነው። ግሪሳ ትሰማኛለህ? ግሪሳ ስማኝ። ዳውድ ኢብሳ መሪዬ ነህ ብለህ ፖለቲካ ፓርቲ የምትደግፍ ግሪሳ፣ አብይ አህመድ የሕፃን ስራ ሰራ ብለህ ትቀልዳለህ እንዴ? እና ዳፐር እየቀየርኩለት የኢትዮጵያ ጠቅላይ ሚኒስቴር እንዲሆን ነው የምትፈልገው? ሕፃናቶች እኮ የአገሪቷ ተረካቢ ናቸው። መሪ ከነሱ ጋር ነው መዋል አለበት። እንደውም ሰፊውን ጊዜ ከነሱ ጋር ነው ብዙውን ጊዜ እየኮተኮተ በስኑ ስነ ምግባር ማሳደግ ያለበት። መለስ ዜናዊ እኮ በልጅነቱ ጥላቻን ኮትኩቶ ያሳደገ ትውልድ ነው እኮ ዛሬ ዘረኝነትን አገራችን ወደ መፍረስና ወደ መቃጠል እርስ በራሱ ወደ መተራረድ ያበቃን እኮ መለስ ዜናዊ ሰብኮ ያሳደገብን ትውልድ እኮ ነው። መለስ ዜናዊ አንድ ነን ብሎ ቢሰብከን ኖሮ ዛሬ በየጎራችን እየተከፋፈልን እንደባደብ ነበር እንዴ? እንገዳደል ነበር እንዴ? ነበር እንዴ? አብይ አህመድ ሕፃን የሚሆነው ሕፃናቶች ለማሳደግ ነው። ነገ ሀገር የሚረከቡ እነሱ ስለሆኑ። ትሰሙኛላችሁ? ስሙኝ በጣም ግሪሳ፣ ግሪሳ ስሙኝ። እነ ኡኡ ተራ መልስ ሰጥቻቸዋለሁ። እነሱ ምክንያቱም እነሱ የነሱ መሪ ነው ብሎ የሚያከብሩት መሪዎቹ ሲበሉ ህዝብ ቆሞ ሻማ ይዞ ያለቅሳል። እንዲህ አይነት መሪ ነው የሚያደንቁት። የነሱ ይሄ ነው። መሪ ሲበላ ህዝብ ሻማ ይዞ ያለቅሳል። እንዲህ አይነት መሪ ነው እነሱ የለመዱት። ግሪሳዎቹ ደግሞ በአዛውንት mentality ለ50 ዓመት አንድ የፖለቲካ ፓርቲ የማይነግስ፣ የማይጠፋ፣ የማይለወጥ፣ የማይቀየር፣ color ኡ የማይቀየር፣ አንድ ባንዲራ ይዞ የሚያለቅስ ያረጀ አስተሳሰብ ይዞ Kaayyoo isa ganamaa ብሎ ብቻ የተቸከለ የደረቀ ድንቅ ጭንቅላት የያዙትን ነው እናንተ የምትደግፉት። ለዚህ ነው ሕፃን መሪ ስታዩ አገሪቷ በሕፃን የተመራችሁ። ታዲያ ዳፐር እየቀየርን እንምራ እንዴ? ይምራን እንዴ? ዳፐር እየቀየርንላቸው ሽንታቸውን 10 ጊዜ ወደ bathroom ከስብሰባ እያቋረጡ እንዲሮጡ ነው እንዴ የፈለጋችሁት? እንደሱ አይነት መሪ ነው እኛ እንዲመራን የምንፈልገው? እኛ ተራራ የሚወጣ፣ ጎንበስ የሚል፣ ውትድርና ካስፈለጋት ሬንጀሩን ቀይሮ ተራራ መውጣት ሲያስፈልግ ሮጦ ከወታደሮቹ ቀድሞ የሚወጣ እንጂ አጃቢዎቹ በወንበር ተሸክመው ተራራ የሚያስወጡት ወይም እንደ ግርማ ወልደ ጊዮርጊስ ሲቀመጥ ወንበር ላይ ቁጭ ብሎ የሚያስቀምጡት፣ ሲነሳ ግራ ቀኙ በክሪክ እያነሱት የሚነሳ መሪ ነው እንደ የፈለጋችሁት? ሕፃን ካልመራ ለሕፃን ያላችሁ ንቀት። ሕፃን ብሩህ አይምሮ ነው ያለው። አብይ አህመድ ሕፃናቶች እንዲወዱትና የእሱ ራዕይ እንዲይዙ ለሕፃናቶቹ እኮ ነው ነድቶ ያሳያችሁ። እሱ እኮ የሚነዳው መኪና ኢትዮጵያ ውስጥ ከዚህ በፊት ያልተነዱ፣ ዓለም ላይ ያሌሉ፣ ሁሉ ነገር ቴክኖሎጂ የተገጠመለት መኪና እኮ ነው የሚነዳው። ያ እውነት ለአብይ አህመድ መጫወቻ አምሮት ነው? እዚህ እኮ ላስ ቬጋስ እየተመላለሰ ሲዝናና የነበረ መሪ እኮ ነው። ነገር ግን ሕፃናቶችም የአብይ መሪ አካል ስለሆኑ ለልጆቹ በፍቅር ያንን መጫወታ የኔ ጠቅላይ ሚኒስቴር የነዳት መኪና የቷ ነች ተብሎ ተደስቶ እንዲነዱ ነው ያሳያችሁ። መሪ ምሳሌ ነው የሚሆነው። መሪ ምልክት ነው የሚሆነው። እያንዳንዱ ጋር ገብቶ ምልክት እንጂ የሚሆነው እያንዳንዱ መሪ አይሰራም። በዛ ስነ ልቦና ነው ህዝብ የሚቀረጸው፣ ትውልድ የሚያድገው። ትውልድን ምሳሌ እየሆንክ ለመቅረጽ እንጂ እውነት አብይ አህመድ የሕፃን መኪና መንዳት ኦባማ እንዴ ኤርሚያስ ለገሰ አንተ ልታድናት የምትፈልገው አሜሪካ ዜግነትን የቀየርክላት አሜሪካ ምን አባካ ገባ? የእኛ ሕፃን ቢነዳ ሂድና የምርጫ ቅስቀሳ ትራምፕን ለማስወረድ አይደለ እንዴ ዜግነትን የቀየርኩ? ነውረኛ የሆንክ ሰው አንተ። አንተ አሁን አብይ አህመድን የመውቀስ የምን ሞራል ልዕልና ነው የሚኖር? ኢትዮጵያን ጥለ ፓስፖርትን ስትቀይር አሜሪካ ወደ ገደል እንዳትገባ ብዬ ነው ዜግነቴን የቀየርኩ ብለህ ኢትዮጵያ ሕዝብ ላይ የቀለድክ ሰው እኮ ነህ አንተ። ከዚህ በላይ ኢትዮጵያን መናቅ ማዋረድ አለ እንዴ? እንዲህ አይነት ሰው ፖለቲከኛ ሲሆኑ የሀገሩን ፓስፖርት ቀይሮ አሜሪካን ነው ማድነው ብሎ የኢትዮጵያ ፖለቲካ ላይ የሚያንቦጫርቅ ከዚህ በላይ ኢትዮጵያን ያዋረደ ትውልድ አለ እንዴ? አንተን ይዞ እንዴት ሀገር ይቀየራል? ህዝብ ላይ የቀለድከው ቀልድ እንዴ አይገርምም እንዴ? አሜሪካን ገደል እንዳትገባ ነው ዜግነቴን የቀየርኩ ብለህ ቀን ከሌሊት የኢትዮጵያ መሪ ላይ እየየ ስትል የምትውለው ሰውዬ፣ አሜሪካ የምርጫ ዘመቻ ጊዜን ነው ትራምፕን ለማውረድ አይደለም። ጊዜን ለመሪ campaign አድርግ። ያኛው አብቹ የኢትዮጵያ ጠቅላይ ሚኒስቴር እንጂ አንተ ፓስፖርትን የቀየርክላት አሜሪካ አይደለችም። ትሰማኛለህ? አንተ ቀርበታ ሆዳም ትሰማኛለህ? መለስ ዜናዊን እኮ በሙሉ አይን ሳታየው እኮ ነው ከሀገር የወጣው አንተ። እንደውም አላየህም። ከእሱ ጋር ተሰብስበህ አታውቅም። አንድ ቀንም ተሰብስበህ አታውቅም። ምክንያቱም እንዳንተ ያለ ቀርበታ መለስ ጋር መቅረብ ከዙፋኑ ዝቅ ማድረግ ነው። ከዙፋኑ መለስን ዝቅ ማድረግ ነው። ከቤተ መንግስት ቦሌ መስመር ላይ ያለው ህዝብ እኮ መለስ በወጣና በገባ ቁጥር እኮ ስቃይ ነው የነበረው። ወደዛ ዙሩ ተብሎ፣ ዙር ወደዛ ተብሎ አብይ አህመድ እኮ ኤርፖርት ሄዶ መጥቶ ሲመለስ፣ መንገድ አልፎ ሲመለስ አብይ አህመድ ማለፉንና መመለሱ እንኳን የአዲስ አበባ ህዝብ መሪ መምጣትና ሲሄድ አይቶ አያውቁም። ሰውየው ራሱ ነው ላዳ ዳስ በትልቅ መኪና መጣ ብለው ሲጠብቁ እሱ ላዳ ታክሲ ውስጥ ተኮናትሮ ወይም ራይድ ጠርቶ እኮ ነው የሆነ ቦታ ሄዶ ከዛ አጃቢዎቹ በሌላ መኪና እዛ የሚደርሱት። እንዲህ አይነት ጭንቅላት እኮ ነው እየተጫወተባቸው ያለው። አትችሉትም በቃ እንዴ! ካልቻልክ እኮ ከተሸነፍክ እየየ ከማለት exit ማድረግ ይቻላል ከፖለቲካ። ነገሩ እንዴት exit ታደርጋላችሁ? ደግሞ እንጀራ ነው። እኛኜ ሳሰሩ የምትበሉ YouTube እየለቀማችሁ ስትሰደቡ፣ አሁን እኮ እኔ ኤርሚያስን በሰደብኩ ቁጥር 10 ሳንቲም እየሰጠሁት ነው ወይም 50 ሳንቲም እየሰጠሁት ነው። ስትሰደቡም ገንዘብ እየከፈልናችሁ እንደምንሰድባችሁ እኮ በእርግጠኝነት ታውቁታላችሁ፣ ታውቁታላችሁ። አንዱ YouTuber ሰው ነው በጣም የሚቀርበኝና በጣም ይሄ በመጥፎ ነገር ተጽዕኖ የሚፈጥር፣ በቃ ያልሆነ ነገር እያነሳ ሰዎች እየተናደዱ እየሰደቡ የሚያዳምጡት ሰው ነው። መስፍን አለኝ እለዋለሁ። እኔ እኮ YouTube ኤን ስሰራ እነሱ እኔን የሰደቡ ይመስሉኛል። በሰደቡኝ ቁጥር እኮ 50 ሳንቲም እና 10 ሳንቲም እኮ ነው ጣል አድርገውልኝ የሚሄዱት። ምን ሞኝ ነኝ እኔ? ሲሰድቡኝ የ YouTube ኤ ላይ ጣል የሚያደርጓትን ገንዘብ እንጂ የማየው እነሱ የሚሰድቡኝ ስድብ እኮ አላይም አለኝ። እኛ ስንሰድባችሁ ገንዘብ እየከፈልናችሁ ነው የምንሰድበው እኮ። እኛ እኮ ችግር ነን እኮ ኢትዮጵያ ሕዝብ። ሰዳቢ ለሰዳቢ የምንሰድባቸውን ሰዎች ገንዘብ እየከፈልናቸው ነው የምንሰድባቸው። በነፃ አይደለም። ቀርበታ የምልህ አሁን በነፃ ሳይሆን እየከፈልኩ ነው የምሰድብህ። ምክንያቱም YouTube እየነገርክ ስለምትኖር ማለት ነው። አሁን ስንት ደቂቃ አወራው? ጥይቴ ያላልቃለ ምን ነው ዛሬ በሙሉ ነው የታጠቅኩት መሰለኝ። ልቀጥል አይደለ? ልቀጥል እስኪ ቀጥል የምትሉ፣ ቀጥል የምትሉ ምን ላድርግ? እነዚህ እየየ ተራና እኮ ግሪሳ እኮ ቀጥል የምትሉ ጥይቴን ጨርሻለሁ። ላቀባብል ወይስ ጨረስኩ ብዬ ልውጣ? ላቀባብል? በቂ ሰዓት አላወራውም። አይበቃቸውም ለዛሬ? ይችን ካልታስጠኳቸው አይበቃቸውም። ስለዚህ የአንበጣ ነገር አንበጣን የፈለፈለው መቀሌ ነው ብሎን ነበረ። ሀራ የሚባለው ሞጣ ቀራኒዮን ታቦት ሰርቆ ነው ብሎ ያለው ሀራ ማለት ነው። ባለፈ ሌቦቹ እንትን ያሉት በላብራቶሪ ነው መቀሌ ላይ የተፈለፈለው ብለዋል። ድሮ እኮ የትግራይን ህዝብ አይደለም፣ እችን ቃል እንደ ቀልድ ልጠቀማት። ታዲያ ወያኔዎች ድሮ በረሃ ሆኖ አንበጣ ይበሉ ነበረ ሲሉን አልነበረም እንዴ? ለምን አሁን ሰብሰብ አድርጎ አይበሉልንም? ለምን አይበሉልንም? ለምን አሁን አንበጣዋን ሰብሰብ አድርጎ አይበሉልንም? አንበጣ ይበሉ ነበረ በትግል ዘመን ልምድ አላቸውና አቦይ ስብሐት ነጋ እነ ወያኔ ታጋዮች አሮጊቶቹ ለምን አሁን እሷን አንበጣውን ሰብሰብ አድርጎ አይበሉልንም? ለምን አይበሉልንም? አሁን አብይ አህመድ ኮሮናን ያመጣው አብይ አህመድ ነው። አንበጣን ያመጣ አብይ አህመድ ሄሊኮፕተር ይዞ መድኃኒት እንዲረጭ ከእንጦጦ መመረቅ ጋር የአንበጣ ግሪሳ ዛሬ ነው እንደ የመጣው? ይሄ maybe የነ ብርሃነ መስቀል ግሪሳ ይሆናል። ከሰው ወደ አውሬነት ተቀይሮ መቀሌ ሄደው maybe ወያኔን ለማገዝ የሆነ በብዛት ወደዛ ሄዱት። ልክ እንደ ግሪሳው እኮ ነው። አንበጣዎቹም ግር ይሉና የሰው ንብረት ጥርግ አድርጎ አቃጥሎ አጥፍቶ የሚሄዱት። አንበጣ ግሪሳና የሰው ግሪሳ እኮ ነው አሁን አብይ ላይ አስቸጋሪ ሆነው። ያስቸገረን እሱ ነው። አሁን የእንጦጦን ፓርክ መመረቅና ያንን ማድረግ ከአንበጣው መምጣት ጋር አብይ አህመድን የሚያስወቅሰው ምክንያት ምን አለው? ምን አገናኘው? እስኪ ሄሊኮፕተር አንስቶ መድኃኒት የሚረጭ ግብርና ሚኒስቴር እየጣረ ነው። እዚህ አብይ አህመድ አንበጣን አመጣብን ከምትል ለምን GoFundMe ከፍተህ እንደ ታማኝ በየነ ገንዘብ አሰባስበ ለምን አንድ 20 30 መድኃኒት የሚረጭ ሄሊኮፕተር አትልኩም? እውነት ለኢትዮጵያ ሕዝብ ካሰባችሁ ለዩቱባችሁ እንደ ታማኝ በየነ የመብቴ ሰው ለምን አትሆኑ? ለምን አትሆኑም? እስኪ እናንተ ለራሳችሁ መለመን እንጂ መስጠት አታቁማ። እውነት እናንተ የቅናትና የምቀኝነት አባዜ ካላንገበገባችሁ አንበጣ እንድንተባበር አብይ ብቻ ሊያጠፋ አይችልም። አብይ ስላላመጣው ታንክ አይልክ፣ ሚሳይል አይልክ፣ መድፍ አይተኩስ፣ በዚህ አይጠፋም። አንበጣን ለማጥፋት ሄሊኮፕተርና መድኃኒት መርጨት ነው። ስለዚህ እስኪ GoFundMe ክፈቱና 360ዎች የሄሊኮፕተር መከራያ የመድኃኒት መግዣ ገንዘብ አዋጡና ላኩ። በቃ የመብት ሀሳብ መሆን ትችላላችሁ። እንደ ታማኝ በየነ ከሆናችሁ እየየ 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 ሰውየው በቃ አችሉትም። በቃ ሰውየው ወንጌላዊ ነው። ሰውየው ሼካ ነው። ሰውየው military ነው። ሰውየው የቴክኖሎጂ ሰው ነው። ሰውየው gallery art ያደቅናል። ሰውየው የኪነ ጥበብ ሰው ነው። ሰውየው ሙዚቀኛና ገጣሚ ከያኒ ነው። ሁሉንም ራሱ ነው የሚሰራው። እንጦጦን ፓርክ እኮ ዲዛይን ያደረገው ራሱ ነው እኮ፣ ራሱ ኢንጂነር ነው። ኢንጂነር። ይሄንን የተካለ ማንነት ያመጣው አንተ በልጅነት ድንጋይ ስትወረውርና በሰፈር ስትረገም እሱ ልጅነት ዘመኑን ጠቅላይ ሚኒስቴር ለመሆን ራሱን እያበቃ ነው የነበረው። አልተማረም፣ fake account ነው ስትሉ አበበ ገላው እግዜር ይስጣችሁና አሳዛችሁ። የልጅነት ጊዜውን ቦርቆ ያላደገ አገር እየመራ ቢቦርቅ ምን ችግር አለው? እሱ እኮ መድረስ ያለበት ማማ ላይ የደረሰው የልጅነት ጊዜውን ቸክሎ በራእይና በዓላማ ዛሬ ለመድረስ ሰርቶ ነው እዚህ የመጣው። ከሀገር ለመሰደድ መጽሐፍ ለመጻፍ ሳይሆን እሱ ጊዜውን ያሳለፈው የወያኔን ስርዓት ገልብጦ የአብይ ስርዓት ጠቅላይ ሚኒስቴር ለመሆን ራዕይ ነበረው። ተሳክቶለት ዛሬ አገሩን እየመራ ከህፃናቱ ጋር ይጫወታል። እውነታው ይሄ ነው። ጥይቴን ጨረስኩ። መልካም ቀን፣ መልካም ለጸበት። እችን የሰጠዋችሁን የዛሬዋን የጠዋት ወንጌል የሰይጣን መንፈሳችሁ ከአይምሯችሁ ያለው በኢየሱስ ስም ወጋሁት አልኩ እንዴ? በቅዱስ ገብርኤል አማላጅነት ወጋው። በእመቤቴ በድንግል እንዳልክዳቸው ብዬ እኮ ነው። ደግሞ ፓስተር እንትና ሆንክ እንዴ እንዳትሉኝ ብዬ ነው። እናንተ እኮ ችግር ነው። ቃላት መሰንጠቅ ስለምትችሉ በኢየሱስ ስም አለ ሲባል ገብርኤልና ማርያምን ካደ ብላችሁ እኮ እችን topic ታደርጋላችሁ። እናንተ ምን ይሳናችኋል? ይሄው መስፍን እኮ ኦርቶዶክስ አይደለም ኢየሱስን ስለጠራ ብላችሁ እኮ እመቤቴንና ቅዱስ ገብርኤልን ስላልጠራው እችን ስለምሰነጥቁ ብዬ ነው በኢየሱስ ስም ወጋሁት ብዬ እመቤቴንና ማርያምን። ምክንያቱም ለእናንተ topic አልሰጥማ። እኔ አቃችኋለሁ። በሩን ዘግቼ ነው የምወጣው። መልካም ቀን፣